ዶክሜንተሪው ለምን ቅቡልነትን አጣ? በጀኔራል አሳምነው ጽጌ የመፈንቅለ መንግስት ሙከራ በተባለው ዙሪያ የተሰራው የሰሞኑ ዶክሜንተሪ ለምን ይተቻል? ለወንጀል ምርመራ ቅርብ የሆኑ የህግ ባለሙያዎችስ ስለ ምርመራ ውጤቱ ምን ይላሉ? ህዝቡስ ዶክሜንተሪውን እንዴት ተቀበለው? የዛሬ 2 ሳምንት በአማራ ክልል መዲና ባህር ዳር ተሞከረ ስለተባለው የመፈንቅለ መንግስትና ይህን ክስተት ተከትሎ በተፈጠረው የአዲስ አበባውንና የጀኔራሎችን ግድያ ለማጣራት የሀገር መከላከያ፣ የኢፌዴሪ ጠቅላይ አቃቤ ሕግ፣ ብሔራዊ መረጃና ደህንነት አገልግሎት፣ የኢንፎርሜሽን መረብ ደህንነት ኤጀንሲና የፌዴራል ፖሊስ በጋራ ምርመራ ሲያደርጉ ቆይተዋል። እነዚህ የጸጥታ ተቋማት መፈንቅለ መንግስት ሙከራውን ያቀነባበሩት የአማራ ክልል ጸጥታና ደህንነት ቢሮ ኃላፊ የነበሩት ብርጋዴር ጀኔራል አሳምነው ጽጌ ናቸው በሚል መነሻ ምርመራውን በአማራ ክልል፣ ቤኒሻንጉልና ኦሮሚያ እንደዚሁም አዲስ አበባ አነጣጥረው ሲሰሩ ከቆዩ በኋላ ትላንት በመንግስት መገናኛ ብዙሃን በኩል የምርመራውን ውጤት ይፋ አድርገዋል። በዚህ መሰረት ግብረ ኃይሉ በመግለጫ ያተተው ቁም ነገር ዶክመንተሪ እስከቀረበበት ጊዜ ድረስ በባህር ዳር 213 በመፈንቅለ መንግስቱ በመሳተፍ የተጠረጠሩ ግለሰቦች በቁጥጥር ስር እንዲውሉ ተደርጓል። በቁጥጥር ስር ከዋሉት ውስጥም የክልሉ ልዩ ኃይል አመራር አባላት፣ የክልሉ የጸጥታ መዋቅር የሚመሩ ከፍተኛ ኃላፊዎችና አባላት እንደዚሁም ሌሎች ከጉዳዩ ጋር ግንኙነት ያላቸው ተጠርጣሪዎችን ማካተቱን ያወጀው። ከዚህ በፊት ከተገለጸው መግለጫ በተጨማሪ ግብረ ኃይሉ ባደረገው ክትትልና ምርመራ ከተጠርጣሪዎቹ 59 ክላሽንኮቭ ጠመንጃና በርካታ ጥይቶች በቁጥጥር ስር አውለናል የተባለ ሲሆን ወንጀሉ ፈጻሚዎቹ የተጠነሰሱትን ሴራ የሚመሩባቸው የተለያዩ የስልጠና ማንዋሎችና የደህንነት አደረጃጀት መዋቅሮችም ተገኝተዋል። በመፈንቅለ መንግስቱ ተሳትፈዋል ተብሎ የተያዙ ተጠርጣሪዎች ድርጊቱን ሲመራውና ሲያቀነባብረው ከነበረው ብርጋዴር ጀነራል አሳምነው ጽጌ ጋር ቀጥታ ግንኙነት እንደነበራቸው ተረጋግጧል ያለ ሲሆን ብርጋዴር ጀነራል አሳምነው ጽጌ ቀደም ሲልም በህገወጥ መንገድ ለመንቀሳቀስና ራሱን ለመደበቅ በማሰብ የራሱ መኖሪያ ቤት እያለው በአዲስ አበባ ጉለሌ ክፍለ ከተማ ወረዳ 3 የቤት ቁጥር 288 በአቶ ወዳጆ ማሞ ተመዝግቦ በሚታወቀው ቤት 17ኛ የቤቱ ነዋሪ በመምሰል የአዲስ አበባ ከተማ ነዋሪ የመታወቂያ ካርድ በማውጣት የተለያዩ የወንጀል ድርጊት ፈጻሚ ቡድኖችን ሲያደራጅ እንደነበረ በምርመራው ማረጋገጥ ተችሏል ይላል። ይህ በጀኔራሎች የቅርብ ወዳጅ አማካኝነት በተሰጠ ማብራሪያ ጉለሌ በአቶ ወዳጆ ሞላ ተመዘገበ የተባለው ቤትም ባለቤቱ ወዳጆ ሞላ አሳምነው ጀኔራሉ በእስር እያለ ጠበቃ የነበረው ግለሰብ ቤት ሲሆን የጀኔራሉ የሀገር ልጅ በመሆናቸው ከእስር እንደተፈቱ የቤተሰብ አባል አድርገው መታወቂያ ያወጡለት መሆናቸውን ይናገራሉ። የግብረ ኃይሉ መግለጫ ከዚያ አያይዞ እንዳሰፈረው በኦሮሚያ ክልል ቡራዩ ከተማ ኖኖ ቀበሌ የሚገኘው የብርጋዴር ጀነራል አሳምነው ጽጌ የመኖሪያ ቤት ሲበረበር አንድ ክላሽንኮቭ፣ አንድ ራቫፎር ተሽከርካሪ፣ የተለያዩ ሰነዶችና ወደፊት የሚጠራ ሆኖ የከበሩ ድንጋዮች የተቀመጡበት የባንክ ደብተር በማስረጃነት ተይዘዋል ይላል። በሌላ በኩል መግለጫው በዚሁ በቡራዩ ከተማ በሉ ከታ ቀበሌ በብርጋዴር ጀነራል አሳምነው የተመዘገበ ሌላ መኖሪያ ቤትና በቦሌ ክፍለ ከተማ በተለምዶ ሀያት ተብሎ በሚጠራው አካባቢ በስማቸው ተመዝግቦ የተገኘ ባለሶስት መኝታ ቤት ኮንዶሚኒየም ውስጥም የተለያዩ ሰነዶችና ክላሽንኮቭ ጠመንጃ ተገኝተዋል። በሰበታ በሚገኘው መኖሪያ ቤቱ አንድ ማካሮቭ ሽጉጥ ከበርካታ ጥይቶች ጋርና በአዲስ አበባ ከተማ የተፈጠረውን የአደረጃጀት ትስስር በአስረጅነት ከሚጠቅሱ ሰነዶች ጋር በግብረ ኃይሉ በቁጥጥር ስር ውሏልም ሲል ይገልጻል። በብርጋዴር ጀነራል አሳምነው ጽጌና ሌሎች በቁጥጥር ስር በዋሉት አመራሮች ተሞክሮ ከከሸፈው መፈንቅለ መንግስት የደህንነትና ውትድርና ስልጠና የወሰዱ መኖራቸውንም ጠቅሶ በተለይ በአማራ ክልል አዋሳኝ ቦታዎችና በአዲስ አበባ ከተማ ረብሻና ሁከት ለመፍጠር ህዝብን ለማሸበር እንደዚሁም በተለያዩ መንግስት ኃላፊዎች የግድያ ወንጀል ለመፈጸም መሰማራታቸውም በምርመራው እንደተረጋገጠ ይገልጻል። ነገር ግን ይህ የግብረ ኃይሉ መግለጫ በተማሪ ኪስ ውስጥ እስክሪብቶ ለምን ተገኘ ብሎ እንደ መወንጀል የሚቆጠር እንደሆነ እጅግ የሰፋ ውግዘት እየወረፈው ነው። ከመግለጫው በተለየ ሁኔታ በሰፊው እየተተቸ ያለውም ይሄኛው ክፍል ነው። ይህ በቡራዩ ከተማ ኑኖ ቀበሌ የሚገኘው መኖሪያ ቤት አሁን በእስር ላይ የምትገኘውና ደስታ አሰፋ የተባለችው የጀነራል አሳምነው ጽጌ ባለቤት እንደሆነ ልጃቸው ማህሌት አሳምነው በምትኖርበት ሀገር ሆና ለአሜሪካ ድምፅ ራዲዮ ተናግራለች። ማህሌት አክላም ብርጋዴር ጀነራል አሳምነው ጽጌ በትዳር ህይወታቸው ሁለት ሚስቶች የነበራቸው ቢሆንም አሁን ግን ደስታ ከተባለችው ወይም ከእሷ እናት ጋር አንድ ላይ መሆናቸውን የመሰከረችው። እናም ቡራዩ በሚገኘው የጀነራል አሳምነው ሚስት መኖሪያ ቤት አንድ ክላሽንኮቭ መሳሪያ ተገኘ ብሎ መግለጫ ማውጣት በቄስ ቤት መስቀል ለምን ተገኘ ብሎ ማውገዝ ይቆጠራል የሚል ትችት ማህበራዊ መገናኛ ብዙሃንን ሞልቶ ውሏል። ለመሆኑ ይህ በህግ ባለሙያዎች ዘንድ እንዴት ይታያል ስንል የዘርፉን ባለሙያዎች ጠይቀናል። ለዚህ ዘገባ ሙያዊ ትንታኔ የሰጡን ስማቸውም እንዲገለጽ ያልፈለጉ የህግ ባለሙያ እንዳሉን በአንድ ጄኔራል ቤት ውስጥ ሽጉጥ ተገኘ ብሎ ምርመራ ውጤት ማውጣት ተራ ጉዳይ ነው። ለዚህ ማብራሪያቸው የሰጡት ምክንያት የተጠቀሰው ጦር መሳሪያ የአንድን ክልል አስተዳደር ለመፈንቀል በህግ አግባብ በቂ ሆኖ ስለማይገኝ የሚል ነው። ጄኔራሉ የተወነጀሉበት በመፈንቅለ መንግስት ወንጀል ስለመሆኑ ይህ ደግሞ በህግ ቋንቋ relevant the fact in the issue የሚል ሲሆን አሁን በግብረ ኃይሉ ምርመራ ውጤት ግን ወንጀሉን በአሳማኝ ማስረጃዎች ከማጠናከር ይልቅ ጭራሽኑ ሊጠጋ አልቻለም ባይ ናቸው።
በተለይም ጄኔራል አሳምነው በኢትዮጵያ ንግድ ባንክ ቅርንጫፍ የከበረ ድንጋይ ያስቀመጡበት የባንክ ደብተር ተያይዞ የቀረበ ሲሆን በዚህ ሰነድ የማይገናኝና የሚጣረስ መረጃም ቀርቧል ባይ ናቸው። ይህ በቅድሚያ የከበረ ድንጋይ በአንድ ባንክ ዋና መስሪያ ቤት ካልሆነ በስተቀረ እንደ ቀላል ነገር በቅርንጫፍ ሊቀመጥ አይችልም ባይ ናቸው ምንጫችን። በዚህ መሰረት ስም የሚለው ፎርም ላይ አሳምነው ጽጌ ተበጀ የሚል ጽሑፍ ያለ ሲሆን የአባት ስም የተሰረዘና ሁለት አይነት የእጅ ጽሑፍ ያለበት ማስረጃ ሆኖ ተገኝቷል። ከዚህ ባለፈ አድራሻና ዜግነት የሚለው ቦታ ላይ ጉለሌ የሚል ጽሑፍ ተሞልቶበት የሚታይ ሲሆን ይህ ተጠርጣሪው ከተከሰሰበት ወንጀል ጋር የማይገናኝና ግለሰቡን የማይገልጽ ሰነድ ነው ብሎታል የህግ ባለሙያው። በአዲስ አበባ ከተማ ከፍተኛ የጦር መኮንኖች ግድያ ጋር በተያያዘ ባህር ዳርን ጨምሮ በመፈንቅለ መንግስት ሙከራው በተያያዘ 60 ተጠርጣሪዎች በቁጥጥር ስር ውለው የምርመራና የማጣራት ስራ እየተከናወነ እንደሆነና በተደረገው ክትትል ለሽብርና ለዝርፊያ ሊውሉ የተዘጋጁ ብዛት ያላቸው የጦር መሳሪያዎች እንደዚሁም መሰል ጥይቶችና 84 ተጠርጣሪዎች በቁጥጥር ስር ውለዋል ይላል መግለጫው። ከዚሁ ጋር በተያያዘም በሰበታ በሚገኘው መኖሪያ ቤቱ አንድ ማካሮቭ ሽጉጥ ከበርካታ ጥይቶች ጋርና በአዲስ አበባ ከተማ የተፈጠረውን አደረጃጀት ትስስር በአስረጅነት ከሚጠቅሱ ሰነዶች ጋር በግብረ ኃይሉ በቁጥጥር ስር መዋሉንም መግለጫው አትቷል። ነገር ግን ብርጋዴር ጀነራል አሳምነው በአዲስ አበባና ባህር ዳር ግድያዎችን ስለማቀነባበራቸው የግብረ ኃይሉ መግለጫ የሰጠው አንዳችም ዝርዝር ማስረጃ እንደሌለ ጠቅሰው የግብረ ኃይሉ መግለጫ ብዙ መጣራት አለበት ያሉ ሲሆን በዚህ ከተቋጨ ግን ምርመራው ውድቅ ነው ባይ ናቸው። የጀኔራሉ ቤቶች ናቸው ተብሎ የቀረበው መረጃም ቢሆን በመሰረታዊነት የሴቶችን መብት የረገጠ እንደሆነ ነው የህግ ባለሙያ ያብራሩት። ይህ ማለት ቤቶቹ የጀኔራሉ ብቻ ናቸው ማለት እንደሆነና በተጨማሪም የሰውየው ሚስቶች ከባለቤታቸው ጋር እኩል ሀብት ማፍራት መብት የላቸውም ብሎ እንደ መፈረጅ የሚታይ የህግ እጸጽ እንደሆነ ነው የነገሩን። የጸጥታና ፍትህ የጋራ ግብረ ኃይሉ መግለጫስ በህግ ባለሙያዎች እንዴት ይታያል ከሚለው ባለፈ ህዝቡስ እንዴት ተቀበለው የሚለው ነጥብ በተመለከተም ጄኔራሉ ወታደር መሆናቸው እየታወቀ ከዚህ አለፍ ሲልም ግዙፍ የልዩ ኃይል የሚያሰለጥኑ መሪ መሆናቸው ተረስቶ በባለቤታቸው ቤት ውስጥ ሽጉጥ መገኘቱ እንዴት እንደ አንድ የጥምር ወንጀል ምርመራ ውጤት ሆኖ ሊቀርብ ይችላል የሚል ነው ውግዘቱ። በተለይ አንድ የክልል መፈንቅለ መንግስት አቀነባብሯል በተባለ ተጠርጣሪ ቤት ውስጥ ከዚህ በርከት ያሉ ማስረጃዎችን ማቅረብ እየተቻለ በቤት ውስጥ ሽጉጥ ተገኘ ብሎ መግለጫ ማውጣት፣ አለፍ ሲልም ህወሓት መራሹ መንግስት ባለፉት 27 ዓመታት እስኪያሰለች ድረስ ሲያሳይ ከነበረው የውንጀላ ዶክመንተሪዎች አንጻር ሲታይም ተራ ዘገባ የሚል ትችትም ተሰንዝሮበታል። አንድን ውስብስብ የፖለቲካ ባህል ያላት ሀገር ከሚመራ የጸጥታ ኃይል መፈንቅለ መንግስትን ሞከረ ከተባለ ተጠርጣሪ ላይ ይህን መሰል መግለጫ ማውጣት የማይጠበቅ እንደሆነ ነው በተለያዩ ማህበራዊ ድረገጾች የሰማናቸው ትችቶች የሚያመለክቱት።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።